በመጀመሪያ የሚያስፈልገን መዋጠሪያ ይባላል። ያው እነዚህ እንጨቶች፣ እነዚህ አራት እንጨቶች ናቸው። ለመስራት እቃ ማዘጋጀት ነው። ቅድሚያ ማቴሪያል ነው። እነዚህን አራት እንጨቶች በስተን ነው፣ አሁን ችግር ጊዜያዊ ነው እንጂ በመስመር ያደረግናቸው በስተን ነው የምንሰራቸው። ከዚህ በኋላ እነዚህን ከበሳን በኋላ ደግሞ ቀጨም ይባላሉ። እነዚህ ሲሪዎች እንጨትም እንጠቀማለን። ጥቁር ቀለም ከተለያዩ ብረት ምጣድ ጥላትና እንዲሁም ከባትሪ ድንጋዮች እናሰባስባለን። ከዚያም ተጨማሪ እጽዋቶች አሉ። እነዚያን እጽዋቶች በመቀላቀል እናቦካለን። ሀሩር ይባላል። የገብስ ሀሩር ነው። ገብስ እያሳረርነ እሱንን እያገነፈልነ በውሃው በዚያ ነው የሚቦካ። መንፈቅ እናቦካዋለን። ይህንን ካቦካነ በኋላ እግር መንገዱን ደግሞ ጎን ለጎን እነዚህ እንጨቶች ከተዘጋጁ በኋላ እነዚህ ገመዶች አሉ። እነዚህን ገመዶች ደግሞ በአራቱ ማዕዘን አራት ገመድ አለ። እነዚህ መገተሪያ ናቸው። 7 ቀንም የሚነከር አለ፣ የትልቁ ከሆነ 5 ቀንም አለ፣ የ4 ቀንም አለ። እነዚህን እንነክርና ያ ከሆነው እንገትረዋለን። ይኸው በእነዚህ እንጨቶች እነዚህን አስገብተን መጀመሪያ እንዲቀዳዶች ያቸው የእነዚህ እንጨቶች መግቢያ ናቸው። እነዚህ አራት ሲሮች ይሄ መገተሪያ ናቸው፣ የገመዱ መገተሪያ። በኒ መራበሚያና በዚህ ካራ እንሰራዋለን። ይኸው እናሸዋለን፣ ውሃ እናረጋለን። ሰግላጡ ስጋው ቁልጭ ብሎ ይለቃል። ይሄ ስጋ ከለቀቀ በኋላ እናጥብና በሳሙና እናሰጠዋለን እንዲደርቅ። ከደረቀ በኋላ ደግሞ አዙረን አሁንም እንላጨዋለን በመጥረቢያ። ይሄው መጥረቢያውም ይህች ናት መላጫው። ይሄን እንላጫለን። ከላጨነ በኋላ ይሄ ማስመሪያ አለ። በዚህ ማስመሪያ እንደ መጽሐፉ ትልቅና ትንሽ በአራት አምድ አለ፣ በሁለት አምድ አለ፣ በሶስት አምድ አለ። ለትልቁ ከሆነ ቅጽ አለው። ይኸው ቅጽ አብሮ ይከተላል። እያንዳንዷ ይቺ ውግ ማስመሪያ አለች። አያት ይቺ ውግ አላት። ይሄ አሰመር ነው ማለት በዚህ አንስቶ እስከዚህ ድረስ ይቺ ትሄዳለች። ይቺን ጠብቆ ያት ይቺን ጠብቆ ነው የሚሄድ እንጂ አንዱ ወደ አንዱ አይሄድም። ዝም ብሎ ተሰምሮ ነው። ይቺ ውግ ማስመሪያ የምንላት ይሄ የሚያሰምርልን ነው። ይሄ ማስመሪያው ይቺ ከአንዱ ውግ ወደ አንዱ ውግ እንዳይተላለፍ ነው። ካሰመርን በኋላ ያው ወደ ጽሁፍ መግባት ነው። ወደ ጽሁፍ እንገባለን። ሶስት አምድ የሚባለው ይሄ ነው። ይሄ ሶስት አምድ ነው። አራት አምድ አለ። እኒያን 80 አሐዱ መጻሕፍት እያንዳንዳቸው ዘር አላቸው። የእነዚያን ዘር አስፈላጊ ሆነን እንሰራለን። በትእዛዝ ምን እንትን እንላለን። ለየገዳማቱ እንዲህ እያደረግነ ይሄንንን ቀደም አላውያን ያጠፏቸውን ቅርሶች እነዚህን እየተካነ እንገኛለን።